ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ዛሬ እንግዲህ የፓስታ ፍርኖ አሰራር አብረን እናያለን፣ እንማማራለን። ከኔ በተሻለ ደግሞ የምታውቁ comment ላይ ታርሙኛላችሁ። እዚህ ጋር ስጋችን በዚህ መልኩ ሶርሳችን ተሰርቷል። ያው ከመጀመሪያው ጀምሬ አልቀረጽኩም፣ ሀሳቡ የመጣልኝ አሁን ነው። እዚህ ጋር ደግሞ ለበሸሜል የሚሆን ዱቄት አንድ 3 ማንኪያና 2 ማንኪያ የሚሆን ዱቄት እያመስኩኝ ይገኛለሁኝ። እዚህ ጋር ደግሞ ፓስታችንን የምንቀቅልበት ውሃ እያሞኩኝ ነው። ትንሽ ዘይትና ጨው አድርጌ ቀሪውን ደግሞ አብረን የምናየው ይሆናል። ይሄ ሶርሱ በቆንጆ ሆኖ ደርሷል። እዚህ ጋር የጨመርኩትኝ ስጋ፣ ሽንኩርት፣ ስጋውን ትንሽ ጠበስ ካደረኩት በኋላ ውሃው እስኪመጥ ከዛ በኋላ ሽንኩርት፣ እንደ ቅመም ደግሞ oregano፣ black pepper ካደረጋችሁበት ነጭ ሽንኩርትና ሽንኩርት፣ ቲማቲም ያው በሂደት ነው። እንደዚህ ስላችሁ ጭምር ጭምር ሳይሆን ሁሉም ሂደት አለው። ያው ከመጀመሪያው ጀምሬ ስላልቀረጽኩ ነው። ለዚህ ደግሞ ይቅርታ ይደረግልኝ። ቀሪውን አብረን የምናየው ይሆናል። አብራችሁ ይቆዩ። አሁን ቅቤያችንን ጨምረናል ዱቄቱ ላይ አብረን እናማስላለን። ወተት ከመጨመራችን በፊት እንደዚህ እናደርገዋለን ከቅቤው ጋር። እዚህ ጋር ፓስታችንን እንደዚህ እየቀቀልን እንገኛለን። ቀስ እያልኩኝ ነው የምጨምረው። አንድ ጊዜ አልጨምርም እንዳይጓጉልብን። በአንድ እጄ ይዤ ስለሆነ ካሜራ እየተቸገርኩኝ ነው። በምንፈልገው አይነት ሶስ እስኪሆንልን ቀጠን አድርገን ፓስታችሁ የለደለደ እንዳይሆን ይህን በሸሜሉ ቀጠን አድርገን መስራት ይኖርብናል። እስቲ ወተት ያስጨምረኛል እየጨመርኩኝ እስኪበቃው እንትን እላለሁ ማለት ነው። እዚህ ጋር ፓስታችን ደርሷል። ይበቃዋል። አንድ 10 ደቂቃ አብስለነዋል። ከ10 ደቂቃ የበለጠ ከሆነ ፓስታችን ወደ መስራት ስለሚሄድብን እናጠነፍፋለን ማለት ነው። አሁን በዚህ መልኩ እንትን ብዬዋለሁኝ። ቅጥን ያለ አይደለም፣ normal ነው። እናንተ በምትፈልጉት መልኩ ማወፈርም እንዲሁም ደግሞ እንደዚህ loose አድርጋችሁ መስራትም ትችላላችሁ። እንዳልኳችሁ በሸሜላችሁ እንዳይለደልድ ቀጠን ያለ ቤሸሜል ብትሰሩ ቆንጆ ነው። አሁን ነጭ ሽንኩርትና ጥቁር አዝሙድ፣ ጨው ትንሽ እጨምራለሁ። ከዛ ስራችን እዚህ ጋር አሁን ትንሽ ጥቁር አዝሙድ እጨምራለሁ። ጥቁር አዝሙድ I mean እንትን ማለት ነው፣ ቁንዶ በርበሬ። አሁን ከፓስታችን ጋር ሶርሳችንን እናቀላቅላለን። እዚህ ጋር እንቁላል መጨመርም አለመጨመርም ትችላላችሁ። ሰው እንደ ፍላጎቱ ነው፣ እንደየፍላጎታችሁ ማድረግ ትችላላችሁ። እኔ ግን እንቁላል እጨምራለሁ። አቀላቅዬ ተመልሼ እመጣላችኋለሁ። አሁን እንቁላላችንን እንጨምራለን። እንዳልኳችሁ እንደየፍላጎታችሁ እንቁላልም አለመጨመርም ትችላላችሁ። እኔ ግን እጠቀማለሁ። እሺ፣ አቀላቅዬ አሁንም ተመልሼ እመጣለሁ። Oven ወደምናስገባበት እቃ ላይ እንደዚህ እያወጣን እንጨምራለን። ይህን ድስት ደግሞ ፓስታውን ሳላጠነፍፈው ቀርቼ ሳይሆን እቃውን ላለማብዛት በአንድ እቃ ለመጠቀም ነው። አጠንፍፌው ነው መልሼ እዚህ ጋር ያደረኩት። አሁን እዚህ ጋር እንትን ብዬ organized አድርጌ ደግሞ እንገናኛለን። ያው በአንድ እጄ ይዤ ስለሆነ አስቸጋሪ ስለሆነ ነው ሙሉ ቪዲዮ እያሳየዋችሁ ያልሆነው። አሁን ደግሞ በሸሜሉን እዚህ ጋር ትንሽ አፈስና ከላይ ደግሞ ፓስታውን ጨምራለሁ ማለት ነው። አብራችሁ ይቆዩ። ፓስታውን ከማድረጌ በፊት፣ ከላይ ከማድረጌ በፊት እንደዚህ cheese አድርጌያለሁኝ። በሸሜሉን ሶርስ ከላይ ካደረግኩ በኋላ cheese አድርጌያለሁኝ። እንዳልኳችሁ ወይም እስካሁን እየቀረጽኩኝ ያለሁት አሁን በዚህ መልኩ ከላይ በሸሜልን አድርጌያለሁኝ። Halfway ነው መሰለኝ እየቀረጽኩኝ ያለሁት። በዚህ መልኩ cheese አድርጌበታለሁኝ። እኔ ወደ ውስጥ cheese ኡ ገባ ገባ እንዲል እንደዚህ በማንኪያ ወደ ታች ጫን ጫን ብየዋለሁኝ። ፈርናችን ውስጥ ሲገባ እንዳይቃጠል ማለት ነው። ፓስታ ፍርኗችን በዚህ መልኩ ቆንጆ ሆኖ ደርሶልናል። እንብላ። ምሳ ላይ ነን አሁን። ምራቃችሁን እየዋጣችሁ።